ክቡራንና ክቡራት የኢትዮ ታይም ተከታታዮች፣ በያላችሁበት በድጋሚ ሰላምታችን ይድረሳችሁ። የድምፃዊ ቴዎድሮስ ካሳሁን ወይም ቴዲ አፍሮ አዲስ ስራ በተመለከተም በሪዮት ኪን የተሰጠውን ትችት ተከትሎ በርካታ ትችቶች በሪዮት አዘጋጆች ላይ መሰንዘራቸው ይታወሳል። ሪዮት ሚዲያም የሚከተለውን መልስ ሰጥቷል። ከዚህ ቀጥዬ አቀርብላችኋለሁ። እሁድ ኤፕሪል 16 ቀን 2017 ዓ.ም በሪዮት ኪን ዝግጅት ላይ የቴዎድሮስ ካሳሁን ኢትዮጵያ የተሰኘው ዘፈን ርዕስ ሆኖ የመነጋገሪያ ጭብጥ ነበር። ይህ ዝግጅት መቅረቡን ተከትሎም በርካታ ተከታዮቻችን ቅሬታዎቻቸውን በጽሁፍና በድምፅ መልእክቶች፣ በኢሜይልና ባሉት የመገናኛ መንገዶች ሁሉ ገልጻችሁልናል። የመገናኛ ብዙሃን ስራ በባህሪው ከብዙሃን ጋር ያለው ግንኙነት የዕለት ተዕለትና እጅግ የጠበቀ መሆኑ እውነት ነው። በዚህም ከብዙዎች ጋር በሚደረግ መስተጋብር የሀሳብ መሻከሮች፣ ቅሬታዎችና መከፋቶች ይከሰታሉ። ሪዮትም ሆነ በስሩ በኢንተርኔት የሚቀርቡ ዝግጅቶች ኢትዮጵያን የሚያከብሩ፣ ኢትዮጵያዊነትን የሚዘብሩ፣ ኢትዮጵያንና ኢትዮጵያዊነት ማንነትን ከፍ አድርገው የሚያውለበልቡ ለመሆናቸው ከእናንተና ከስራዎቻችን በላይ ምስክርነት የለም። የሪዮት አባላት ለኢትዮጵያና ኢትዮጵያዊ ዜግነት ያለን እጅግ ጥልቅ ፍቅር በሀሳቦቻችን፣ በስራዎቻችንና በድርጊቶቻችን የተመሰከረ ነው። አትሮኖስ ስንል፣ ሪዮት ኪን ስንል፣ ሪዮት ዜና መጽሔት ስንል፣ ቲኤንዲቲ ስንል ዛቢያና ምህዋራችን ኢትዮጵያ ናት። በመንፈስም ሆነ በቁስ አካል የዳበረች ኢትዮጵያን ማየት ነው። የቅሬታ መነሻ የሆነው የሪዮት ኪን ዝግጅት ዓላማም የሀገራችን ኪነ ጥበብ እንዲጎለብትና በኪነ ጥበባችን ኢትዮጵያና ኢትዮጵያዊነትን ማጉላት ይቻል ዘንድ ጥበብ ሰሪዎቻችንን ማበረታታት ነው። በመሆኑም እናንተ ውድ ተከታዮቻችን እንድትገነዘቡልን የምንሻቸው የሚከተሉት ነጥቦች ናቸው። አንደኛ፣ በኪነ ጥበባችን፣ በፖለቲካችን፣ በማህበራዊ መስተጋብራችን ሁሉ የአስተሳሰብና የአተያይ አማራጮች እንዲኖሩ፣ ህልዮቶች ለሀሳብ ገበያ እንዲቀርቡ፣ በሀሳብነታቸው ተመዝነው የላቁት እንዲሰፍኑ፣ ያልጠሩትም ነጥረው እንዲወጡ የሚያስችል ከባቢ መፍጠር ትልማችን ነው። የቴዎድሮስ ካሳሁንን ኢትዮጵያ የተሰኘ ዘፈን አስመልክቶ ውይይት ያደረግነው በግልጽነት ይበልጥ ውበት፣ ይበልጥ ጥራት ፍለጋ እንጂ ከሌላ ከምንም አይነት እናንተ ከማታውቁት ድብቅ አጀንዳ ተነስተን አይደለም። ሁለተኛም፣ የሪዮት መነሻ ምክንያትም ሆነ መዳረሻ ግብ እናንተ ታዳሚዎቻችን ናችሁና ለእናንተ ያለን ክብር ይሄው ነው ተብሎ የሚገለጽ አይደለም። እናም በምንም ሁኔታ አድማጮቻችንን የመዝለፍ፣ የማንቋሸሽና የማንኳሰስ ዓላማም ሆነ ፍላጎት የለንም። ሆኖም በእሁድ ኤፕሪል 16 ቀን 2017 ዓ.ም በሪዮት ኪን ዝግጅት ላይ በድምጻችን፣ በአቀራረባችን ጉድለትና በቃላት ምርጫችን ያዘናችሁ ታዳሚዎቻችን በይፋ ይቅርታ እንጠይቃለን። ሶስተኛም፣ ቴዎድሮስ ካሳሁን የእናንተ የመሆኑን ያህል የእኛም ነው። ቴዎድሮስን ለመሄስ አንደበታችን የከፈትነውም የእርሱ በሙያ መሰልጠን ለሀገርም ይሁን ለወገን ይበጃል ከሚል ቅን ሐሳብ በመነሳት ነው። ጊዜ ሰጠን አስተያየቶቻችን ማቅረብ የፈለግነውም ቴዎድሮስ ካሳሁን ብዙዎች ለጣልንበት ኃላፊነት ይበልጥ ጥኑ ሆኖ እንዲገኝ ይረዳው ዘንድ ብቻ ነው። ቴዎድሮስ ካሳሁን የኢትዮጵያዊነታቸው ድምፅ የሆነላቸው በርካታ ዜጎች መኖራቸውን አንስተውም። ሁሌም ቢሆን በሪዮት አዘጋጆች ላይ የተሰነዘሩትን አይነት ክብረ ነክ መጠንና መስፈር የተላለፉ ዘለፋዎች ገንቢ ሚና እንደማይኖራቸው፣ ለአስተዋጽኦ፣ ለነጻ ሀሳብ መንሸራሸርና ለመሻሻል እንደማይረዱ አጥብቀን እናምናለን። በውይይት አደባባዮቻችን ላይ አንድ ወጥ ሰልፍ ብቻ ይኑር መባሉም መጨፍለቁ አግባብ እንዳይደለ፣ ይህ አዝማሚያም ለሀገርም ሆነ ለወገን ጠንቅ መሆኑን እንገነዘባለን። የዲሞክራሲን እና የነጻነትን እሴቶች እንደ ምንነታችን እና እንደ ማንነታችን መገለጫ አድርገን ከፍ ያለ ዋጋ እንሰጣቸዋለን። ማንም የማያምንበትን በምክንያት ተደግፎና በሰከነ መንገድ ለማቅረብ ጨርሶ ሊሸማቀቅ እንደማይገባው፣ ይህም ሰው በመሆኑ የሚያገኘው ተፈጥሯዊ ሽልማት እንደሆነም እናምናለን። እናንተን ታዳሚዎቻችን ማሳዘን ግን ጨርሶ ሀሳባችን አልነበረም፣ አይደለምም። የሰነዘርናቸውም ሆነ ወደፊት የምናቀርባቸው ሀሳቦች ብቸኛ ዓላማ ጥበብ ሰሪዎቻችን የበለጠ እንዲሰሉ እጅግም እንዲደምቁ ነው። ሌሎች ሂስ እንዲቀበሉ እንደምንጠይቅ ሁሉ አመክንዮ ተመርኩዞ በሚዛን የሚቀርብብንን ሂስ በትህትና እንቀበላለን። ወደፊትም እንከን ስታዩ በእናንተ ለመታረም ሁሌም በጎ ፈቃድ ስላለን ሀሳቦቻችሁን እናስተናግዳለን። ስለኛ ስላሳያችሁት ግድ እናመሰግናለን። ውዴታችሁን እናከብራለን። ገንቢ አስተያየቶቻችሁንም ከልብ እናዳምጣለን። ክቡራንና ክቡራት የኢትዮ ታይም ተከታታዮች፣ ይህ እንግዲህ በሪዮት ሚዲያ በቅርቡ ስለተሰነዘረባቸው ትችቶች የሰጡት መልስ ነው። እኛም በሪዮት ሚዲያ ላይ የቀረቡትን ትችቶች ስላስተናገድን የእነሱን ሀሳብ ማቅረቡ ጉዳዩን ሚዛናዊ ያደርገዋል ብለን ስላሰብን ነው። ስላዳመጣችሁ እናመሰግናለን። መልካም ቀን ይሆንላችሁ። ሰላም።